በሳውዲ አረቢያ እስር ቤቶችና በዩክሬን ጦርነት ቀጠና ውስጥ ያሉ ዜጎችን ለመታደግ መንግስት ትኩረት ሰጥቶ እየሰራ ስለመሆኑ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናገሩ። አምባሳደር ዲና በሳምንታዊ አበይት ዲፕሎማሲያዊ ክንውኖች ዙሪያ ጋዜጣዊ መግለጫ በአርባ ምንጭ ከተማ ሰጥተዋል። በመግለጫቸውም አጽንኦት ከሰጧቸው ጉዳዮች መካከል በሳውዲ አረቢያ በአሰቃቂ ሁኔታ ውስጥ ያሉ ዜጎችን ወደ ሀገር ቤት ለመመለስ መንግስት በጀመረው ጥረት በሳምንቱ አጋማሽ 139 ዜጎችን ከኬንያ መመለስ ስለመቻሉ አብራርተዋል።
በሳውዲ በርካታ ዜጎቻችን ችግር ላይ እንዳሉ ይታወቃል። የኢትዮጵያ መንግስት ዜጎቹን መልሶ ለማስፈር እንዲቻል አንድ ብሔራዊ ኮሚቴ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የሚመራ አቋቁሞ እየሰራ ቆይቷል። ይሄ ኮሚቴ የእቅዱ ዋና ይዘት ለእናንተ purpose ህዝባችን የሚጠብቀው ስለሆነ በአጭር ጊዜ ውስጥ ዜጎቻችንን መልሶ የማምጣት ነው። ማምጣት ብቻ ሳይሆን መልሶ የማስፈርም ስራ ይሰራል። እዚህ ኮሚቴ ውስጥ ይሄ የማስፈሩም የመመለሱም ስራ የሚመለከታቸው የተለያዩ አካላት አሉበት። ስለዚህ በዚህ መሰረት ዜጎች ወደ ሀገራቸው የሚመለሱበት ሁኔታ ይኖራል ማለት ነው።
ከወቅቱ የሩሲያና ዩክሬን ጦርነት ጋር ተያይዞም በግጭት አካባቢዎች ውስጥ ያሉ ዜጎችን ለመታደግ በአውሮፓ ያሉ ኤምባሲዎቻችን በቅርበት እየሰሩ ይገኛሉ ብለዋል አምባሳደር ዲና ሙፍቲ።
እዛ በአቅራቢያ ያሉ ኤምባሲዎቻችን ማለት ነው፣ ጀርመን ኤምባሲ፣ ጣሊያንም፣ ሌሎችም አውሮፓ ያሉ ኤምባሲዎቻችን ይሄን ነገር በቅርበት በ24 ሰዓት basis እየተከታተሉት ያለበት ሁኔታ ነው ያለው። ያላቸው አቅጣጫ እሱ ነው። ምክንያቱም የአንድ ኤምባሲ ስራ፣ የአንድ ዲፕሎማት ስራ ከዜጎች ሕልውና ጋር፣ ከዜጎች ጥቅም ጋር በጣም የተሳሰረ ነው። የተከበረ ዜጎች የሌሉት ሀገር ሊከበር አይችልም። ስለዚህ የዜጎችን ጥቅም ማስከበር ቅድሚያ የሚሰጠው ከመሆኑ ጋር በተጀመረው ልክ በዛው በተሰጠው አቅጣጫ መሰረት ነው አሁንም ጥረት እየተደረገ ያለው። ዝርዝር ሪፖርቶች ከወዲህ የለንም። ነገር ግን hopefully ኤምባሲዎቻችን፣ ዲፕሎማቶች አይናቸውን ከፍቶ 24 ሰዓት እየተከታተሉት ያለ ጉዳይ ነው የሚሆነው።